Wow! ከዚህ በኋላ ሁሉ ነገር አበቃ፣ አበቃ፣ አበቃ። ምንድን ነው? ከዚህ በኋላ ማንም ሰው የእናንተን ቻናል ስም መጠቀም አይችልም። የእናንተ ብቻና ብቻ ነው። ይህም ምንድን ነው ካላችሁኝ handles ይባላል። በቅርቡ ዩቲዩብ ያወጣውም ነው ማለት ነው። ስለዚህ ከ October 14 በኋላ ሁሉም ሰው የራሱ የሆነ handles ወይም ደግሞ unique የሆነ character ወይም name ይኖረዋል ማለት ነው። ጃጃጃ በቃ ሌባ አቁም። ቀጥታ ወደ ቪዲዮ ልውሰዳችሁ፣ እንዴት እንደምታስተካክሉትም ላሳያችሁ። ሰላም ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች፣ እንደምን አላችሁ? እንግዲህ ዩቲዩብ እንደምትመለከቱት በሰሞኑ በየአንዳንዳችን ኢሜይል ላይ የተለያየ መልእክት ልኳል። ያም ማለት እንግዲህ አዲስ update የሆነ ሀሳብ መጥቷል ማለት ነው። እንግዲህ ይህ ሀሳብ እንደምትመለከቱት ከ November 4 በኋላ active ይሆናል ማለት ነው። እንግዲህ ምን ማለት ነው የሚል ነገር ነው የምናየው። እንግዲህ ስለ handle ነው የሚያወራው ማለት ነው። እንደምታዩት እንግዲህ your handle is unique to your channel and your handle is unique to your channel and it is where peoples mention you in comment and community posts and more ነው የሚለው። እስቲ ምን ማለት ነው? ብዙዎቻችን ላይ ተልኳል፣ ነገር ግን ሁሉም ሰው ላይ አልተላከም። ምክንያቱም ዩቲዩብ በየጊዜው ለተለያዩ ሰዎች በየጊዜው በየተራ በየተራ ነው የሚልከው። ለሁሉም ሰው አንድ ጊዜ አልተላከም ማለት ነው። እስኪ ምን ማለት ነው? ምን ማለት ነው? እንግዲህ we are writing to let you know that in the coming week YouTube will be introducing containers to make it easier for community member to connect with each other። እንግዲህ ዩቲዩብ ለማህበረሰቡ ወይም ደግሞ ለ community member በቀላሉ እርስ በርሱ መገናኘት እንዲችል እየተደረገ አዲስ ሀሳብ ነው ያመጣው ማለት ነው። እንግዲህ ይህም ማለት handle ይባላል። እንግዲህ handle ምን ማለት ነው የሚለውን በደንብ እናያለን ማለት ነው። እንግዲህ ከዚህ በፊት ታስታውሱ እንደሆነ የራሳችን customized የሆነ URL እንድንፈጥር ዩቲዩብ አሳውቆን ነበረ። ስለዚህ custom URL ወይም custom channel URL የፈጠርን ሰዎች ካለን ከዚህ በፊት ምናልባት እሱ እንደ handle ሊያዝ ይችላል ማለት ነው። በቀላሉ handle ማለት ምን ማለት ነው ለሚለው ውስጥ ላይ ገብተን እንመለከታለን። እንግዲህ እንዲህ በአማርኛ ምን ይላል መሰላችሁ? የማህበረሰብ አባላት እርስ በርስ በቀላሉ እንዲገናኙ ለማድረግ የሚመጡት ሳምንት ውስጥ፣ በቀጣይ ሳምንት ውስጥ ማለት ነው፣ ዩቲዩብ መያዣዎችን የሚያስተዋውቅ መሆኑን ለእርስዎ ለማሳወቅ እንፈልጋለን። የእርስዎ መያዣ ሰርጥ ልዩ የሚሆን ሲሆን፣ እንግዲህ ልብ በሉ እዚች ጋር ምን እንደሚል፣ የእርስዎ መያዣ ሰርጥ ወይም handle የምንለው ማለት ነው ልዩ የሚሆን ሲሆን ሰዎች በአስተያየቶች፣ በማህበረሰብ ልጥፎች እና በሌሎች ላይ እርስዎን የሚጠቅሱበት ነው። ያ ማለት at የምትለዋን ታስታውሳላችሁ። At የምትለዋን ማለት ነው። እያንዳንዷን ገብተን እንየው እስኪ። ከ November 14 ጀምሮ ለእርስዎ መያዣ ሰርጥ መርጠው ካልነበረ ዩቲዩብ በራስ ሰር ወይም ደግሞ ራሱ በራሱ ጊዜ ለእርስዎ መያዣ ይፈጥራል። ከፈለጉ ይህንን በዩቲዩብ ስቱዲዮ ሊቀይሩት ይችላሉ ይላል። እስኪ ራሳችን ቻናል ላይ ገብተን እንመልከተው። እንግዲህ ወደ ቻናላችን በምንገባበት ሰዓት እንግዲህ ኢሜል የተላከልንም ያልተላከልንም እንግዲህ ቻናላችን ላይ እንገባና እንደተለመደው ዩቲዩብ ስቱዲዮ ላይ በመግባት ወይም ደግሞ የቻናላችንን icon አንድ ጊዜ በመንካት እንደምትመለከቱት ዩቲዩብ ስቱዲዮ ውስጥ እኔ ገብቻለሁኝ። ዩቲዩብ ስቱዲዮ ትሉታላችሁ ማለት ነው እናንተ። ከዛም በኋላ ዩቲዩብ ስቱዲዮ ውስጥ ከገባችሁ በኋላ ወደ ታች ዝቅ ታደርጓትና ይችን፣ sorry፣ customization ላይ እንገባለን ማለት ነው። Customization ላይ ከገባን በኋላ ምን እንደሚለን እናያለን። እንግዲህ custom URL የሚባል አለ። Custom URL የምንለው ምን እንደሆነ ላሳያችሁ። ለምሳሌ ይሄ basic info ይላል። Basic info የሚለው ጋር እዚች ጋር click ታደርጋላችሁ። ከዛ ወደ ታች ሳብ ሳብ ለምሳሌ የቻናላችን URL፣ sorry፣ የቻናላችን URL ይሄኛው ነው። የቻናላችን URL እንደምትመለከቱት ነው። Custom URL ማለት ደግሞ ይሄ ነው። እንደምትመለከቱት custom URL ማለት ይሄ ነው እንደምታዩት። ስለዚህ የኔ custom URL ይሄ ነው። እናንተ ምናልባት ከዚህ በፊት ካልሰራችሁ፣ ምክንያቱም እዚህ ጋር እንደምትመለከቱት ተመልከቱት፣ እንደምትመለከቱት ምን ይላል ማለት ነው፣ www እስከ youtube.com ድረስ ተመሳሳይ ነው። ይችኛዋ ኢቴክ ሚዲያ ዋን የምትለው ናት ማለት ነው። የኔ ልዩ ልዩ መልእክት ወይም ደግሞ የኔ ልዩ መጠሪያ ማለት ነው። ስለዚህ Handle ያለውም ይህንን ነው። Custom URL ካላችሁ፣ ከዚህ በፊት custom የሆነ የራሳችሁ URL ካላችሁ እሱን እንደ handle ልትጠቀሙት ትችላላችሁ። ስለዚህ አሁን ምንድነው የሚያስፈልገን ማለት ነው? እዚች ጋር ይሄኛውን delete ማድረግ እንችላለን፣ መቀየር እንችላለን። ካልሆነ ደግሞ ለምሳሌ ይችን እንዳለች ይችን ለምሳሌ ኮፒ ልበላትና ላሳያችሁ። እዚህ ጋር ለምሳሌ YouTube ላይ ልግባና የእናንተ handle ወይም ደግሞ unique name እንዴት እንደሚጻፍ ወይም handle ማለት ምን ማለት እንደሆነ ማለት ነው። ከዛ ተመልከቱ፣ ይችን paste አረኩትኝ፣ ኮፒ አድርጌዋለሁ። ከዛ handle የሚባል እስከዚህ ድረስ ይችኛዋ ትጠፋና እዚች ጋር ምን ያስቀምጣል ማለት ነው? At በቃ ልክ እንደ ፌስቡክ፣ እንደ ቴሌግራም፣ እንደ ምንድነው ኢንስታግራም፣ እንደ ትዊተር። ለምሳሌ ቴሌግራም ላይ ላሳያችሁ። ቴሌግራም ላይ ለምሳሌ ምን የሚል ነገር አለ? የሆነ የራሳችሁ ቻናል ሲኖር፣ የራሳችሁ ቻናል ካለ የራሳችሁን ቻናል ያሳያችኋል አይደል እንዴ? ይችኛዋ ማለት ነው። ይችኛዋን ተመልከቱ። ይቺ የምታዩዋት T, sorry, T me የምትለዋ ማለት ነው። t.me/etechoptional2። ስለዚህ ይችን ብነካት ለምሳሌ ማንኛውም ሰው ይህንን ቢነካ ምን የሚለው ላይ ነው የሚወስደው? እዚህ ጋር ኢቴክ ሚዲያ የሚለው ላይ ነው የሚወስደው። ልክ እንደዚህ ዩቲዩብም ይችን በመጠቀም at የምትለዋል ልክ እንደ ትዊተር ላይ ካስታወሳችሁ ለምሳሌ የራሳችሁ ስም አለ፣ ከዛ at የሚል ያስገባል። ስለዚህ ሌባ ከዚህ በኋላ በማንኛውም ሰው የቻናል ስም መጠቀም አይችልም ማለት ነው። ስለዚህ አሁን ኢቴክ ሚዲያ ዋን @EtechMediaOne የምትለው ስም የማናት ማለት ነው? የእኔ ብቻ ናት ማለት ነው። ገብቷችኋል? ስለዚህ ማንም ሰው በዚህ ስም መጻፍ አይችልም ማለት ነው። ስለዚህ አንድ ሰው የሰውን ስም ወስዶ ወይም ደግሞ የሰውን ቻናል ወስዶ መጠቀም አይችልም ማለት ነው። ስለዚህ unique የሆነ የራሳችሁን ስም እናንተ ታስገባላችሁ ማለት ነው። ስለዚህ handle የሚለው እሱ ነው። ስለዚህ እዚህ ጋር እንመለስና እዚሁ ጋር basic info የሚለው ጋር ማለት ነው። እንደምታዩት customization፣ basic info፣ ከዛ custom URL ይላል። እዚች ጋር እንደምታዩት እስኪ learn more በሉት። ስለ handle ምን እንደሚል ላሳያችሁ። Learn more ትሉታላችሁ። አሁን እንግዲህ እንደምታዩት ይሄ መልእክት የመጣ October 10 ነው። October 10 2020 ነው። There is a new way to select your custom or channel URL ይልና እዚህ ጋር እንደምታዩት learn more about handles ይላል። ስለዚህ ይህንን handles የሚለውን ስወስደው ስገባ በቀጥታ ምን ማለት እንደሆነ ያሳየኛል ማለት ነው። በጣም ቀላል ነው፣ ግን ይሄ መልእክት ለሁሉም ሰው አልተላከም። Wow፣ እንደምታዩት ምን ይላል ማለት ነው። እንደምታዩት ምን ይላል? ይሄው handles will be rolling out soon, we will notify you when you can choose yours። በቅርቡ ይሄ ነገር ተግባራዊ ይደረጋል፣ ስለዚህ እንነግርሃለን ነው የሚሉት ማለት ነው። ስለዚህ እናንተ የራሳችሁን ማስገባት ትችላላችሁ ማለት ነው። እንደምታዩት ይሄ YouTube handle is a new way for peoples to find you and connect with you. Unlike channel name, handles are unique to each creator። አያችሁት? ልክ እንደ ቻናል ስም አይደለም። ለምሳሌ ኢቴክ ሚዲያ ብያለሁ አይደል? እኔ ቻናል ይሄ unlike channel name የሚለው እሱን ነው። ኢቴክ ሚዲያ ብላችሁ እናንተ 10,000 ቻናል ሁሉ መክፈት ይቻላል። ነገር ግን እንደሱ አይደለም። Handles are unique to each creator ነው የሚለው። ለእኔ አንድ handle አለ፣ ለሌላ ሰው ደግሞ ሌላ handle ነው እንጂ እኔ የተጠቀምኩትን መጠቀም አይችልም ማለት ነው። ስለዚህ unique የሚያደርገው ለዛ ነው። That means handles are unique to each creator, making it easier for you to establish a distinct presence on YouTube። ስለዚህ ዩቲዩብ ላይ የራሳችሁ የሆነ distinct የሆነ presence ወይም ደግሞ አቀራረብ እንዲኖራችሁ ሁሉም ሰው የየራሱ ምን ይኖረዋል ማለት ነው፣ unique የሆነ handle ይኖረዋል ማለት ነው። ስለዚህ የኔን መጠቀም አትችሉም እናንተም፣ እኔም የእናንተ መጠቀም አልችልም። This is what the main advantage of this one handle፣ ጥቅሙ ይሄ ነው ማለት ነው። ለምሳሌ handle እና handles and channels URL እንዴት እንደሚጻፍ ተመልከቱት። For example ይላል፣ ለምሳሌ if your handle is @users123, your channel URL will be http youtube.com/at what this one። ቅድም ስላችሁ የነበረው ማለት እኮ ነው። ቅድም ስላችሁ የነበረው ይሄ ነው ማለት ነው። ገብቷችኋል? ቅድም ስላችሁ የነበረው ይሄ ማለት ነው። Yes፣ ይችኛዋ ማለት ነው። ስለዚህ በዚህ አማካኝነት handle ን create ማድረግ እንችላለን ማለት ነው። ስለዚህ የኔ handle፣ sorry፣ የኔ handle ምን ይሆናል ማለት ነው?
ይቺ common ነው። ይሄ ለምሳሌ okay እስከዚህ ድረስ ተመሳሳይ ነው። ከዛ slash ታደርጉና ከዛ at ትሉና ምን ይላል ማለት ነው? የራሳችሁን ETechMDIA1 የምትለዋን ታስገባላችሁ ወይም የራሳችሁን እዚች ጋር የራሳችሁን user ማለት ነው። ስለዚህ በጣም ቀላል ነው። በዚህ አማካኝነት ሁሉም ሰው የራሱ የሆነ custom URL ወይም ደግሞ handle ይኖረዋል ማለት ነው። ስለዚህ መሰራረቅ ቀርቷል ማለት ነው። እንግዲህ እንደተመቻችሁ ተስፋ አደርጋለሁኝ። ጥያቄ ካላችሁ ደግሞ በታች comment ላይ አስቀምጡልኝ። የዛሬው ቪዲዮ ይህንን ይመስል ነበር። ይመቻችሁ። Bye bye bye።